ሰላም ጤና ይስጥልን ተመልካቾቻችን፣ ዛሬ በሀገራችን የዲፕሎማሲና የውጭ ግንኙነት ጉዳይ ላይ ከአዲስ ተሿሚ አምባሳደሮች ጋር ቆይታ እናደርጋለን። የዛሬ እንግዶቻችን በሩዋንዳ የኢትዮጵያ አምባሳደር ዳባ ደበሌና በኤርትራ የኢትዮጵያ አምባሳደር ፍቃዱ በየነ ናቸው። እንግዶቻችን እንኳን ደህና መጣችሁ። ከዚህ ቀደም በመንግስት ኃላፊነት በተለያዩ ቦታዎች ላይ ሰርታችኋል እናንተና አሁን ደግሞ ሀገር በአምባሳደርነት ወክላችኋለችና ምን ተሰማችሁ?
በፊት የነበረኝ ተልእኮ የልማት ላይ በተለይ በሀገር ፖሊሲ የማስፈጸም እና የተለያዩ የልማት ስራዎች እና አስፈላጊ የሆኑት ሌሎች ጉዳዮች ላይ ትኩረት በመስጠት በዛ ግንባር ነው እና በልማቱ ግንባር፣ በፖለቲካውም በልማቱም ግንባር በርካታ ስራዎችን ለመስራት ሞክረናል። አሁንም ደግሞ ወደ አዲስ ግንባር ነው። ይሄ ሲባል ያለውን ነገር shift አድርገን ያለውን ፖሊሲ ለማስታወቅና ከዚህ አንጻር ደግሞ ሀገራችን ተጠቃሚ እንድትሆን host የሚያደርገንም ሀገር የራሱ ፖሊሲ አለው። ይህንን mutual በሁለቱም ሀገራት መካከል ግንኙነታቸውን የማጠናከር፣ የበለጠ የማጠናከርና ወዳጅነትን የማጠናከር ስራ ላይ በዚህ ግንባር ላይ በማሰማራታችን በጣም እኔ ደስ ብሎኛል።
እኔም ባለፉት 35 ዓመታት በተለያዩ የመንግስት የስራ ኃላፊነት ላይ ነበርኩኝ። ከ18 ዓመት ወደ በትምህርት ሚኒስቴር በተለያዩ ሙያ አገልግያለሁ። ይህንን የውጭ ግንኙነት ከተቀላቀልኩኝ 17 ዓመት ነው። በተለያዩ ሀገር አገልግያለሁ። በዋና መስሪያ ቤት፣ በአሜሪካ፣ በእንግሊዝ፣ በጀርመን አገልግያለሁ። አሁን ደግሞ መንግስቴ አምኖብኝ ታላቅ ኃላፊነትን ሹመትን ስለሰጠኝ ሕዝቤን ለማገልገል፣ ሀገሬን ለማገልገል የበለጠ ስለሚያነሳሳኝ እጅግ ደስ ብሎኛል ማለት እፈልጋለሁ።
ከዚህ ቀደም የነበረው የአምባሳደርነት ሹመት የማረፊያ ወይም ደግሞ አቅም የላቸውም ተብለው ገለል የሚደረጉበት ተደርጎ ይወሰድ ነበር። አሁን ደግሞ የውጭ ጉዳይ ሚኒስቴር ከሚያደርገው ሪፎርም አንጻር ብቃት ያላቸው በእውቀት የሚመሩ አምባሳደሮችን መሾሙን ገልጿልና ከዚህ አኳያ በተለይ የነበረውን ስያሜ ለመቀየርና የኢትዮጵያን ክብርና ጥቅም አስጠብቆ ለማስቀጠል ምን ለመስራት ተዘጋጅታችኋል?
አምባሳደርነት የማረፊያ ቦታ አይደለም። በዲፕሎማሲ ወይም ደግሞ በውጭው ግንኙነት ትልቁ የሹመት የሀገር ሹመት ነው። ሀገርን መወከል ነው ዲፕሎማሲ። አምባሳደር አንድ ዲፕሎማት ነው የሚሰራው ሀገርን ወክሎ በውጭ ሀገር ላኪ ሀገርና ተቀባይ ሀገር አለ። ስለዚህ በላኪው ሀገር አገርን የመወከል ስራ ነው፣ representation ነው ትልቁ ስራ። ስለዚህ የሚያርፍበት አይደለም። በኢኮኖሚ ጉዳዮች ላይ፣ በፖለቲካ ጉዳዮች ላይ፣ በማህበራዊ ጉዳዮች ላይ አገሩን በውጭ ሀገር መወከል የሚችለው አምባሳደር ነው። ስለዚህ የሚያርፍበት አይደለም። በሁለተኛ ደረጃ የዜጎች አሉ። አሁን globalized world ውስጥ ነው ያለን፣ ሉላዊ ስርዓት ውስጥ ነው ያለን። ዓለም አንድ መንደር እየሆነች ነው። ስለዚህ የእኛ ዜጎች እንደ ሌሎች ሀገሮች ተበትኖ ነው ያሉ ውጭ ሀገር። ስለዚህ አምባሳደሩ ከዚህ ተወክሎ ሌላ ሀገር ሲሄድ እንደ ሀገር ውስጥ ሆኖ የዜጎችን መብትን ማስጠበቅ አለበት። የሀገሩን ብሔራዊ ጥቅም ማስጠበቅ አለበት። በሶስተኛ መልኩ አንድ አምባሳደር የሚሰራው በውጭ ሀገር ኢትዮጵያ ላይ ተጽዕኖ የሚያመጡ ነገሮች፣ አሉታዊ ነገሮችም አዎንታዊ ነገሮችንም፣ በተቀባይ አገር የሚሰሩትን ስራዎች የእለት እለት ስራዎችን በመከታተል ሪፖርት ማድረግ አለበት። Communication ማለት ነው። ስለዚህ እረፍት የሚሰጠው አይደለም፣ ብዙ ስራ የሚሰራበት ቦታ ነው። ሌላው የ national interest ን መጠበቅ ነው፣ ብሔራዊ ጥቅም። በውጭ ሀገር አንድ አምባሳደር የሀገሩን ብሔራዊ ጥቅም ማስጠበቅ ነው። ትልቁና ማጠንጠኛው ብሔራዊ ጥቅም ነው። የውጭ ግንኙነት ማጠንጠኛው የኢኮኖሚ ዲፕሎማሲ ነው። ቀን ከሌሊት የሚያሰራው እረፍት የሌለው ነው አምባሳደር ማለት። ስለዚህ ይህ አስተሳሰብ የተሳሳተ ነውና በህብረተሰቡ መታረም አለበት ብዬ አምናለሁ።
ወደ አምባሳደርነት የሚሄዱት ወይ ለእረፍት ነው ወይ ደግሞ በእድሜ ወይ ደግሞ ትንሽ ገለል ለማድረግ ነው የሚል አስተሳሰብ ከሁለት መነሻ ነው የሚነሳው። አንደኛው የተመደበው አካል በትክክል ለስራ ነው ብሎ ተቀብሎ መስራት እና አስፈላጊ የሆኑት ነገሮች በጣም ሌት ተቀን ከተሰራ ስራው ትልቅ ነው እና ያንን በትክክል ተቀብሎ ከመሄድ ጋር ምናልባት ክፍተቶች ሊኖሩ ይችላሉ፣ በግለሰቦች ደረጃ ማለት ነው። ይሄ በ institution ሳይሆን በግለሰቦች ደረጃ ክፍተቶች ከተፈጠሩ ይሄ አንድ ክፍተት ሊሆን ይችላል ብዬ አስባለሁ። ሁለተኛ ደግሞ እንደዚሁ perception ማለት ነው፣ ስራ የሌለ ወይ ደግሞ እዚያ የሚሰሩ ስራዎች በቂ ግንዛቤ ካለመያዝ በ perception ደረጃ ሰዎች የሚያነሱት ነገር ይኖራል። ይሄንን ሁለቱ ከገመገመ በኋላ መንግስት አሁን አንደኛ እንደ ትርፍ ጊዜ፣ እንደ እረፍት ቆጥሮ አስቦ የሚንቀሳቀስ አካል መኖር የለበትም። ስራው ትልቅ ነው፣ ቁልፍ ነው ለሀገራችን። ሁለተኛ ደግሞ ይሄን perception ም ህብረተሰቡም ግንዛቤ ማግኘት መቻል አለበት። ስለዚህ ይሄ ትልቅ ስራ፣ ቁልፍ ስራ፣ በተለይ አንድ ሀገር የራሱን ፖሊሲ ከሌላው ዓለም ጋር የሚያገናኘው፣ የሚያስታውቀው እና የበለጠ ወዳጅ የሚያፈራው፣ ዓለም ላይ ምን እንደሚሰራ፣ ሀገሪቷ ምን ላይ እንዳለች እና ከሁሉም አንጻር፣ ከፖለቲካም፣ ከኢኮኖሚም አንጻር፣ ከሰላም አንጻር በጣም አስፈላጊ ነው። አስፈላጊነቱ ላይ ዘንድሮ ራሱ በሀገራችን የነበረው ሁኔታ፣ ያሳለፍናቸው ነገሮች፣ የዲፕሎማሲ ስራዎቻችን በጥንካሬውም በድክመቱም ስራው ምን ያክል ቁልፍ ነው የሚል በደንብ ያሳያል። ይሄንን መንግስታችን በተለይ ይሄንን ከገመገመ በኋላ ሪፎርም አድርጎ በትክክል በእውቀት እና በብቃት ላይ የተመሰረተ ምደባ ነው የተደረገው።
ኢትዮጵያ ጥቅሟን ለማስከበር በተለይ በትብብርና በውድድር ላይ መሰረት ያደረገ የውጭ ግንኙነት ፖሊሲን እያራመደች ነውና ከዚህ አንጻር እናንተ ምን ለመስራት አስባችኋል? በተለይ የዓለምን ተለዋዋጭ ሁኔታ ተረድታችሁ ምን ምን ስራዎችን ለመስራት ተዘጋጅታችኋል?
ዘመኑ የሚጠይቀውን የዲፕሎማሲ ስራ ላይ ለማዋል ጀምሯል። የውጭ ጉዳይ አንደኛ የውክልና አድማሳችን በተለያዩ ዓለማት የማስፋት ስራ እየተሰራ ነው። ሁለተኛ ደግሞ ከሪፎርሙ ጋር በተያያዘ ዝም ብሎ በዘፈቀደ ሳይሆን በተጠና መልኩ የቱ ጋ ነው የውጭ ግንኙነታችን አጠንክረን መስራት ያለብን፣ ለየትኛው ቅድሚያ መስጠት አለብን፣ በተለይ ከኢኮኖሚ ዲፕሎማሲ አንጻር በአምስት ዘርፎችን በመለየት፣ ይሄ በአገር አቀፍም የተወሰነ ነው። በተለይ በኢኮኖሚ ዲፕሎማሲው በግብርና ላይ ትኩረት በመስጠት፣ በቱሪዝሙ ሴክተር ላይ ትኩረት በመስጠት፣ በ mining ወይም ደግሞ በማዕድን ላይ ትኩረት በመስጠት፣ በ ICT እና በአምስት የተለያዩ ዘርፎች ትኩረት ለመስጠት ሪፎርሙ በዛ መልኩ እየተሰራ ነው ያለ። ስለዚህ እኛ በውጭ የተመደብንም ዲፕሎማቶች በውጭ ግንኙነታችን በዚህ በሪፎርሙ የተቀመጡትን ከግብ ለማድረስ ነው እየሰራን ያለ ነው።
ጎረቤቶቻችን ምን ይመስላሉ? ከኛ ጋር እንዴት ይገናኛሉ? የነሱ የፖለቲካ ሁኔታ፣ የእኛም የፖለቲካ ሁኔታ፣ የኢኮኖሚም ሌሎች ሌሎች ነገሮች ከሌላ ሀገር በተለየ ሁኔታ ትኩረት ሰጥቶ መስራት ያስፈልጋል። ምክንያቱም ጎረቤት ላይ ከጎረቤት የሚመጣ ነገር በክፉም በጥሩም ስለሚነካን እዚህ ላይ ትልቅ ትኩረት ሰጥቶ ይሰራል። ሁለተኛ አፍሪካ ላይ ነው ትኩረት የሚያደርገው። የአፍሪካ ሀገሮች እንደሚታወቀው የአፍሪካ አንድነትንም ለማጠናከር እኛ አፍሪካኖች ተጠናክረን፣ መንግስታቶቹ ተጠናክሮ ለመሄድ መንግስታችን በተለይ ትልቁ የአፍሪካ መዲና አዲስ አበባ የአፍሪካ መዲና ከመሆኗ ጋር ተያይዞ የአፍሪካ ሀገሮች ላይ ትኩረት ሰጥቶ ይሰራል። በቀጣይ ደግሞ ለፖለቲካውም ለኢኮኖሚውም አስፈላጊ የሆኑት ሀገሮች ላይ ትኩረት ሰጥቶ ይሰራል። ይህ አቅጣጫ ነው። ይሄንን የበለጠ እንደገና የዲፕሎማሲ ስራውን የማጠናከርና re-engage የማድረግ፣ ያልተረዱት ሀገሮች፣ የእኛን ፖሊሲ የእኛን አቅጣጫ ያልተረዱት ሀገሮች እንዲረዱ እንዲገነዘቡ ለማድረግና እኛም በሚደግፍ ደረጃ እንዲወስዱና እንዲሄዱ ለማድረግ የሚሰሩ ስራዎች፣ re-engagement ስራዎች እቅድ ወጥቷል። ስለዚህ አሁን እየተደረገ ያለው፣ ውጭ ጉዳይ ሚኒስቴር እየተደረገ ያለው ሪፎርም መሰረታዊ ነው። ይሄ መሰረታዊ ነገር ብዙ ነገር ይቀይራል።
በሀገራችን የውጭ ጉዳይ ፖሊሲ የውጭ ግንኙነት ስራ ላይ በተለይ አሁናዊ ሁኔታ ላይ ተመስርቶ የተለያዩ ትንታኔዎች ይሰጣሉና አንዳንዶቹ በዘፈቀደ የሚገለጹ፣ በተለይ ከሀገራችን አንጻር ጥቅምና ጉዳቱ ሳይለይ የሚሰጡ ትንታኔዎች አሉ፣ ግምገማዎች አሉና እነሱ በተለይ ኢትዮጵያን መጉዳት ለሚፈልጉ መንግስታት ምቹ ሁኔታ ሲፈጥሩ ይስተዋላል። እና እንደው የኢትዮጵያን የውጭ ግንኙነትና የዲፕሎማሲ እንቅስቃሴ ለመገምገም ምንድን ነው መሰረቱ መሆን ያለበት ይላሉ?
የውጭ ግንኙነት ፖሊሲያችን በጣም ግልጽና የሌሎች ነገሮች መብት የማይነካ፣ የእኛንም መብት ደግሞ አሳልፎ የማይሰጥ ፖሊሲ ነው። ስለዚህ ይህንን ማንም ሰው ሲገመግም፣ ይህንን ሳይ፣ ይህንን ማነሻ አድርጎ የራሳችን መብት ሊጋፉ፣ የራሳችን መብት፣ ያለንን መብት በተለያየ መንገድ የተለያዩ ሰሚ ሰሚ ወሬ ሰምቶ ኢትዮጵያ ላይ አቋም ለመያዝ የሚጥሩት አካላት አሉ። እነሱን በትክክል እንዲረዱ ማድረግ ያስፈልጋል። ይሄን ገምግሞ መነሻቸው ምንድን ነው? እውነት ኢትዮጵያን ለመጉዳት ነው ወይስ የሰሙት ነገር፣ የተገነዘቡት ነገር በተለያየ አቅጣጫ፣ በተሳሳተ አቅጣጫ ነው ብሎ ይሄንን ገምግሞ ይሄንን ለማረም ከፍተኛ ጥረት መደረግ አለበት። ይሄ ነው re-engagement መስራት እየተሰራ ያለውና ስለዚህ ግምገማው ማነሻ የኛ ማነሻ ይሄ ነው መሆን ያለበት። ይሄንን ለመቀየር ደግሞ እንቅስቃሴ ማድረግ አለብን ማለት ነው።
አገርን መጉዳት ለሚፈልጉ ሀገራት በተለይ ምቹ ሁኔታን ሲፈጥር ይስተዋላል። አንዳንዱ የውጭ ግንኙነታችን ግምገማና በውጭ ግንኙነትና የዲፕሎማሲ ስራችን ቀይ መስመራችን ምንድን ነው ይላሉ?
የውጭ ግንኙነት ዲፕሎማሲያችን የሚያተኩረው የስትራቴጂካዊ አጋርነትን ማጠናከር ነው። በርካታ ወዳጆች አሉን። በዚያው ልክ ደግሞ የራሳቸውን ጥቅም እንዳይነካባቸው የሚፈልጉ፣ ለራሳቸው ብሔራዊ ጥቅም ሲሉ ጫና የሚያሳድሩብን አለ። ይሄ ማለት ኢትዮጵያ በዲፕሎማሲ በውጭ ግንኙነት መስኩ ወድቃለች ማለት አይደለም። እያንዳንዱ ሀገር ከራሱ ሀገራዊ ጥቅም፣ ብሔራዊ ጥቅም በመነሳት ነው። ስለዚህ የአሜሪካውያንና የምዕራባውያን ጊዜያዊ ጫና ከዚህ አንጻር ማየት ይቻላል። በተለይ ከሕግ ማስከበሩና ከህልውና ዘመቻው ጋር በተያያዘ እነሱ ጉዳዮችን reasonable በሆነ መልኩ ያለማየት አለ። እኛ ደግሞ ቀይ መስመራችንን አናሳልፍም፣ ብሔራዊ ጥቅማችንን አናስነካም። ስለዚህ የ international ሕጉን፣ የዓለም አቀፍ ሕጉን እየጠበቅን ነው መሄድ ያለብን እና ስትራቴጂካዊ አጋርነት ከማጠናከር አንጻር ከሌሎች አፍሪካ አገሮቻችን ጋር፣ ወገኖቻችን ጋር ጥሩ ግንኙነት ነው ያለን። የአፍሪካ ህብረትም ዘንድሮ summit ኡም እዚህ ነው የተካሄደ። ይሄ የዲፕሎማሲ በውጭ ግንኙነት ፖሊሲያችን ጠንካራ መሆናችንን ያሳያል። ከሌሎች ምስራቅ አውሮፓውያን አገሮች ጋርም ጥሩ ግንኙነት ነው ያለን። ከምዕራባውያን ሀገሮች፣ የተወሰኑ ምዕራባውያን ሀገሮች ጋርም መልካም ግንኙነት ነው ያለን። ከፍተኛ ባለስልጣናት ከውጭ እየመጡ ናቸው። የፖለቲካ ምክክሮች እየተደረጉ ናቸው። ይሄ አንዱ ማሳያ ይመስለኛል። በሌላ መልኩ ደግሞ የአንድ ውጭ ግንኙነት ስኬታማነት የሚታየው የኢኮኖሚ ዲፕሎማሲ ነው። የኢኮኖሚ ትስስሩ ምን ደረጃ ላይ ነው ያለ? የውጭ ኤክስፖርታችን ዘንድሮ በ6 ወር ከዚህ በፊት ታይቶ በማይታወቅ መልኩ ነው ኤክስፖርት ያደረግነው። የተለያዩ ነገሮች፣ የኑሮ ውድነቱ፣ የዓለም ያለመረጋጋቱ ቢኖርም፣ በዛ ውስጥ የኮቪድ crisis ም ቢኖር፣ በዚያ ውስጥ በኢኮኖሚ ዲፕሎማሲ እየሰራን ያለነው በጣም ጥሩ ነው። ሌላው አንዱ parameter እንደ መስፈርት ማየት ያለብን ዜጎቻችን ምን ደረጃ ላይ ነው ያሉ። የዲያስፖራ ሌላ ጉዳይ የሚነሳም ቢሆን አንዱ መስፈርት ነው። የውጭ ጉዳይ ፖሊሲ በሚለካበት አንዱ በዲያስፖራ ዲፕሎማሲያችን የት ነው ያለን? ከምንጊዜውም ይበልጥ በአሁኑ ወቅት ዲያስፖራው በሀገሩ ጉዳይ የተነሳሳ፣ ለሀገራዊ አንድነቱ የቆመ ደረጃ ያለበት ስለሆነ በእነኝና በሌሎች መስፈርቶች ስናይ በዲፕሎማሲያዊ ግንኙነታችን ወድቀናል ማለት አይቻልም። ቀይ መስመራችን ሉዓላዊነታችን ነው። የእኛ sovereignty ጉዳይ ነው። የእኛ ብሔራዊ ጥቅም አለማስነካት ነው። ስለዚህ የኢትዮጵያ መንግስት ያንን ብሔራዊ ጥቅሙን የማስከበር፣ ቀይ መስመሩን የማስከበር ግዴታ አለበት።
በውጭው ዓለም የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በተለይ ከለውጡ መንግስት ወዲህ ያሉ መልካም አጋጣሚዎች እንዲቀጥሉ፣ መልካም ያልሆኑ ነገሮች ችግሮችም ሲኖሩ ደግሞ እንዲስተካከሉ በመተቸት የሚያደርጉትን ጥረት ያህል ለሀገር ውስጥ ማለት ነው። በውጭ ደግሞ ኢትዮጵያ እንዳትደፈር፣ እንዳትነካ፣ ጥቅሟ እንዲከበር የሚያደርጉትን ትግል በተለይ በ No More ዘመቻ አፍሪካውያንን ጭምር ያስተሳሰረ የ No More ዘመቻ እናስታውሳለን። ዲያስፖራው ለሀገሩ አለኝታ እንዲሆን፣ ዘብ እንዲሆን፣ አሁንም ድምፁን ጎላ አድርጎ በአንድነት እንዲያሰማ ከማድረግ አንጻር አምባሳደሮቻችን ምን የስነ ልቦና ዝግጅት አድርገዋል? እናንተስ በተለይ?
ዲያስፖራው ያደረገው እንቅስቃሴ በዚህ አመት ራሱ ከፍተኛ በገንዘቡም በእውቀቱም መስራት የሚገባውን ያክል በጣም በከፍተኛ ሁኔታ የሰሩት የዲያስፖራ የተደራጀ የዲያስፖራ አባላት እንደዚሁም በግልም ደረጃ የሰሩት ስራ በጣም ከፍተኛ ነው። በጣም የሚያኮራ አስደናቂ ስራዎችን ሰርቷል፣ ኢትዮጵያን ለመዳን ማለት ነው። ስለዚህ አንዲት ሀገር ናት። እቺ ነገር መዳን አለብን። በዚህ ሀገር ላይ የተሳሳተ ብሔራዊ ጥቅማችን ለመንካት የሚመጡትን እዛ ቀይ መስመር ላይ አልፎ የሚመጡትን መከላከል አለብን። ለዚህ ደግሞ ራሳችን አዘጋጅተናል ማለት ነው። ይሄ ምንም የዲፕሎማሲ ጦርነት ነው። ከሌላው ጦርነት የተለየ አይደለም። የተለየ የሚሆነው ምንድን ነው? በመሳሪያ አይደለም። የምታደርገው የራስን ፖሊሲ፣ የራስን ተጨባጭ ነገር ይዜ ከሌላ ጋር communicate የምታደርገው ከፍተኛ ስራ ነውና ይሄ ግንባር ትልቅ ግንባር ነው። ለዚህ ደግሞ ራሳችን የስነ ልቦና ዝግጅት ምን ማድረግ አለብን የሚል አቅደን በጥሩ ሁኔታ አዘጋጅተናል ማለት ነው።
ኢትዮጵያ ካለችበት የጂኦፖለቲካ ሁኔታ ሀያላን አነጣጥረው ያሉበት ቀጣና ላይ ነው ያለ ነው እና ከዚህ አንጻር እንዲሁም ደግሞ የዓለም የኃይል አሰላለፍ ለውጥ የሚመስል አለ፣ ተለዋዋጭ ሁኔታዎች አሉ የዓለም የኃይል አሰላለፍ ላይ እና ከዚህ አንጻር ኢትዮጵያ ጥቅሟን በዚህ መሀል አስከብራ እንድትሄድ የዲያስፖራው ሚና ትልቅ ነው እና ይህን የዲያስፖራ አቅም ሳይበታተን ባለበት ለማስቀጠል ምን ማድረግ አለብን ይላሉ? ሀገር ውስጥ ያለው ሕዝብና መንግስትስ ምን ማድረግ አለበት?
ዲያስፖራውን ለማንቀሳቀስ እንደ ዲፕሎማት፣ እንደ አምባሳደርነት ማድረግ ያለብን ሁለት ነገር ላይ ማጠንጠን አለብን። አንደኛው በውጭ የሚኖሩትን ኢትዮጵያውያንና ትውልደ ኢትዮጵያውያን መብቶቻቸውን መጠበቅ አለብን፣ መከታተል አለብን። ይሄም እየተሰራ ይገኛል። ለምሳሌ በሳውዲ ዜጎቻችን ላይ የሚደርሰው ግንባር ቀደም መንግስት ነው የደረሰው። አሁንም እየሰራ ነው ያለ እና በእያንዳንዱ ሀገር፣ በምዕራብ ሀገርም ቢሆን በመካከለኛ ምስራቅ ኢትዮጵያውያንና ትውልደ ኢትዮጵያውያን በተበታተኑበት ቦታ የእነሱን የዜጋውን ጉዳይ መከታተል አለበት መንግስት። አንድ ይሄ ነው። በዚያው ልክ ደግሞ ዜጎቻችን ስለ ሀገራቸው ማሰብ አለባቸው። እየሰሩ ነው ያሉ። የበለጠ መጠቀም ብቻ ሳይሆን ሀገራቸውን መጥቀም አለባቸው። የፖለቲካ ስደት፣ የኢኮኖሚ ስደት፣ የተለያየ ወዘተ ብለው በተለያየ መልኩ ከ3 ሚሊዮን ያላነሱ ኢትዮጵያውያን በዓለም ላይ ተበታትነው ነው ያሉ። ከዚህ በፊት ዲያስፖራውን እንደ ስጋት ነበር እና የነበረው። አሁን ግን እንደ መልካም አጋጣሚ ለሀገራቸው ብዙ ነገር contribute እያደረጉ ነው ያሉ። ቅድም እንደጠቀስከው በ No More ዘመቻው ከዳር እስከ ዳር ነው የተንቀሳቀሱት ዓለም ላይ ያሉት ኢትዮጵያውያን ዲያስፖራዎች ትልቅ ስራ ነው የሰሩ። ባለፈው የገና ጊዜም በርካታ ዲያስፖራዎች ናቸው የመጡት። አሁንም ጠቅላይ ሚኒስትራችን ጥሪ አድርገዋል ለኢድ መምጣት እንዲችሉ። ስለዚህ ትስስሩን ያጠናክራል። ዲያስፖራው አንደኛው በፖለቲካ ዲፕሎማሲው መስራት አለበት። አሜሪካ ላይ bill ኦች አሉ፣ resolution ኦች አሉ። እሱም መቃወም አለበት፣ መነሳሳት አለበት። ከ500,000 ያላነሰ ኢትዮጵያዊ ነው ያለ። በየ state ኡ መነሳሳት አለበት፣ መደራጀት አለበት። የተበታተነው በ institution ውስጥ መግባት አለበት፣ መታቀፍ አለበት። በአደረጃጀቶች የኢትዮጵያን መብት ማስጠበቅ አለባቸው። እያንዳንዱ ዲያስፖራው የሚጫወተው ሚና ቀላል አይደለም። መከራከር አለበት፣ ሴናተሮችን መጠየቅ አለበት፣ congressmen ኦችን መጠየቅ አለበት፣ think tank ኦችን መቅረብ አለበት፣ ተጽዕኖ ፈጣሪዎች ጋር ስለ ኢትዮጵያ ማስረዳት አለበት። ግዴታው ነው። የምርጫ ጉዳይም አይደለም። የፖለቲካ ዘመቻ ብቻ ሳይሆን ዘመቻው በሁሉም front ግንባር ነው። የኢኮኖሚ ላይ ብዙ ጫና እየተደረገብን ያለ። በዚህ ዲያስፖራው ከተባበረ፣ በኢንቨስትመንቱ ከተሳተፈ ለውጥ ያመጣል፣ ብዙ የስራ እድል ይፈጥራል። በንግዱ የኢትዮጵያ ምርቶች በማሻሻጥ በንግዱ ቢሳተፍ ለውጥ ያመጣል። ኢትዮጵያ ብዙ ምሁራንን ከውጭ አስመጥታ ታስተምራለች በየዩኒቨርሲቲው። ነገር ግን በርካታ የተማሩ ኢትዮጵያውያንና ትውልደ ኢትዮጵያውያን አሉ። እነኛ ምሁራን ወደ ኢትዮጵያ በመምጣት፣ በዩኒቨርሲቲዎች በመምጣት፣ ወደ ተለያዩ ጥናትና ምርምር ተቋማት በመምጣት ያካበቱትን ልምድ፣ እውቀት፣ ክህሎት ማስተላለፍ ይችላሉ። ስለዚህ ሁለገብ ነው ዲያስፖራው አገሩን መጥቀም የሚችለው። ስለዚህ ዲያስፖራውን መጠቀም የምርጫ ጉዳይ አይደለም።
አሁን መንግስት የጀመረው የጋራ አንድነታችን የማጠናከር ስራ በጣም ወሳኝ ነው። በውስጣችን ልዩነቶች ሊኖሩ ይችላሉ፣ ግን ውጭ communicate በምናደርገው፣ እንደገና ደግሞ በብሔራዊ ጥቅሞቻችን ላይ፣ አገራችን፣ ሕዝባችን በሚጠቅሙት ጉዳዮች ላይ ሁላችንም አንድ መሆን ያስፈልጋል። የውስጥ ጥንካሬ ያስፈልጋል። የውስጥ ጥንካሬያችን የፖለቲካ ልዩነቶች ወይ ደግሞ የተለያዩ ልዩነቶች፣ የሃይማኖት፣ ሌላ ሌላ ነገር ሌላ ጉዳይ ሆነው በሀገር ጉዳይ ላይ አንድ ነን። በሀገር ጉዳይ ላይ እኩል ተጠቃሚነታችን መረጋገጥ አለበትና ያ እኩል ተጠቃሚነታችን ደግሞ በተጨባጭ አሳይተን አንድ ሆነን በአንድነት የሚመጡብንን፣ ከውጭ የሚመጡብንን ተጽዕኖ መከላከል መቻል አለብን የሚል አንድ አቋም መያዝ አለብን ማለት ነው። አንዱ ይሄ ነው። ሁለተኛው ይሄንን ካልን በኋላ በጎረቤት፣ ቅድም እንዳልኩት ጎረቤቶቻችን የእኛን ሁኔታም እንዲረዱ፣ እኛም ደግሞ የእነሱን ሁኔታ እንድንረዳ ጎረቤቶቻችን ላይ መስራት ያለብን በተለይ የዲፕሎማሲ ስራ የተጠናከረ መሆን አለበት።
የህወሓት አሸባሪ ቡድን በሀገር መከላከያ ሰራዊት ላይ ጥቃት ማድረሱን ተከትሎ መንግስት የመከላከል፣ የሀገርን ህልውና የማስጠበቅና ህግ የማስከበር ዘመቻ አድርጎ ነበርና በዛ ዘመቻ ወቅት ምዕራባውያን፣ በተለይ የተወሰኑ ምዕራባውያን ያሳዩት አቋም ለአንድ ወገን ያደላ ነበር የነበረው። መንግስት በቅርቡ የግጭት ማቆም ውሳኔ ሲያሳልፍ በተለይ አጠቃላይ የምንለው ምዕራባውያን በሚባል ደረጃ ይህንን የግጭት ማቆም የመንግስትን ውሳኔ ደግፈውታልና እንደው ለውጡን እንዴት ተመለከታችሁት? ከየት ወዴት የሚለውን።
የህልውና ዘመቻና በህግ ማስከበር ዘመቻው ጊዜ የተለያዩ ጫናዎች አገራችን ላይ ሲደረጉ ነበር። በአሜሪካ የሚመራው የምዕራቡ ዓለም አንደኛ ህወሓት እንዲወገድ አይፈልግም። ምክንያቱም ባለፉት 30 27 ዓመታት የእነሱ ጥቅም አስከባሪ በመሆኑ አንዱ ያ አለበት። ሁለተኛ ከኛ concern ም አንጻር ነው። እኛ ትልቅ ሀገር ነን። በተለይ volatile area ነው። በዚህ በአፍሪካ ቀንድ አካባቢ አሸባሪን ከመዋጋት አንጻር፣ ሰላምን፣ ደህንነትን ከማስከበር አንጻር ኢትዮጵያ anchor ሀገር ናት። ስለዚህ ኢትዮጵያ ወደ ጦርነቱ ከገባች ትበታተናለች የሚልም ስጋት ነበራቸው። ስለዚህ የእኛን ብሔራዊ ጥቅም ሳያዩ ሁሉን ነገር እኛ ላይ በማተኮር በሰላም ጦርነቱ እንድንጨርስ ነበር ሲደረግብን የነበረው ጫና። ከትግራይ ለቀን ስንወጣም ጦርነቱን ስናቆምም እኛ ላይ ነው ሲደረግ የነበረው ጫና። አሁንም ለሰላም መቆማችንን ያሳየንበት ሁኔታ አለ። በተለይ በአሁኑ ጊዜ በትግራይ እርዳታ እንዲገባ መንግስታችን ቁርጠኛነቱን አሳይቷል። በዚህ በጣም ብዙ ድጋፎች እየመጡ ናቸው። ኢትዮጵያ አሸናፊ መሆኗን ያረጋገጡበት ነው። ኢትዮጵያ የማትፈርስ ሀገር መሆኗን ተገንዝበዋል። ስለዚህ ከኢትዮጵያ ጋር በጦርነት በጫና ከማድረግ በስምምነት ከኢትዮጵያ ጋር መስራትን የመረጡ። ስለዚህ ይህ የዲፕሎማሲ ስኬታችንን ያሳያል። በውጭ ግንኙነት ፖሊሲ የዲፕሎማሲ ስኬታችንን ያሳያል። ብዙ ሀገሮች ጥሩ ግንኙነት እየፈጠሩ ናቸው። ከኢትዮጵያ ጋር የዲፕሎማሲያዊ ግንኙነታቸውን እያጠናከሩ ናቸው። ስለዚህ ይሄ የአቅጣጫ መቀየር የእኛን የበላይነት ያሳያል።
በህዳሴ ግድባችን ዙሪያም በሌሎችም የፖለቲካም የኢኮኖሚም የጦርነቱም መንግስት በየጊዜው ሲያስረዳ ነበር። ጠቅላይ ሚኒስቴራችንም ከዛም በታች ደግሞ ያሉት በየቦታ ያሉት እየገለጹ ነበር። ስለዚህ ይህንን አንዳንዶቹን ለዘብ እያሉ አንዳንዶቹን ደግሞ ጠንከር ብሎ እየተከራከሩም አቋምም እየያዙ የመጡበት ሁኔታ ነበረና አሁን ይሄ ተቀይሮ ወደ አንዳንዶቹን ወደ መደገፍ በሚሄዱበት ጊዜ ይሄ ጥሩ ነው። መንግስታችን የሚወስደው አቋም፣ እየወሰደ ያለው አቋም ትክክለኛ ነው። ይሄንን በዚህ መልኩ የዲፕሎማሲ ስኬት የሚለው ይሄ በውስጥ የሰራ ናቸው ትክክለኛ ነገሮች ሌሎቹ ግንዛቤ መያዝ መጀመራቸው ጥሩ ነው ብሎ መውሰድ ይቻላል። ይህንን በምንልበት ጊዜ የራሳቸው ማነሻ ይኖራል ማለት ነው። ኢትዮጵያ ትፈርሳለች በሚል ሌሎች በሚያስረዱት፣ ጠላቶቻችን በሚያስረዱት ያንን ተቀብሎ አስቦ የሚንቀሳቀሱት አካል አይ ኢትዮጵያ ተገፍታ ማትሆን ናት፣ ጠንካራ ሀገር ናት፣ ጠንካራ መንግስት ያላት፣ ጠንካራ ሕዝብ ያላት፣ ጠንካራ ዲያስፖራ ያላት ሀገር ናትና ስለዚህ መግፋት አንችልም ብሎ አስቦ ሊሆን ይችላል። ይህን ሁሉ የራሳቸው ትንተና ይኖራቸዋል። ግን በአጠቃላይ ይሄ የፖለቲካም የዲፕሎማሲም ድል ነው ብለን መውሰድ እንችላለን ማለት ነው።
ኢትዮጵያውያን የውስጥ ችግራቸውን በራሳቸው አቅም የመፍታት ልምድ አላቸው። በሀገራቸው የውስጥ ጉዳይ ማንም ጣልቃ እንዲገባ አይፈልጉም። ይህንንም በተለያዩ ጊዜያት አሳይተዋል። አሁን ደግሞ የውስጥ ችግራቸውን በዘላቂነት ለመፍታት ገለልተኛ የሆነ ሀገራዊ የምክክር ኮሚሽን ተቋቁሞ ወደ ስራ ገብቷልና ዲፕሎማቶቻችን የሀገራዊ ምክክር ኮሚሽኑ በታለመለት እንዲሳካ ምን ማድረግ አለባቸው ይላሉ?
የውስጣችንን ችግር በራሳችን በሰላማዊ በድርድር መልኩ እንፍታ። ወደ ጦርነት ከመግባት በጠረጴዛ ዙሪያ እየተመካከርን ልዩነቶቻችን ወደ ጠረጴዛ እያመጣን መፍታት አለብን የሚል ነው አላማው። ስለዚህ አሁን ላቀድነው ብልጽግና፣ ልማት፣ ሰላም መሰረት ይጥላል ብዬ አስባለሁ። ስለዚህ በውጭ የምንገኝ ዲፕሎማቶች አንደኛ ብዙ ሀገሮች በዚህ ምክክር ኮሚሽን አቋቁሞ የሄዱበት አለ። ስለዚህ ልምዶቻቸውን የማካፈል ነገር፣ ልምዶቻቸውን እያጠናን፣ ያለፉበትን እያጠናን ወደ ሀገራችን የመላክ ጉዳይ መስራት አለብን። ሁለተኛ ኢትዮጵያ ለሰላም ብቻ መቆሟንም ደግሞ እንደ አጀንዳ ይዘን መስራት አለብን። ጉዳዮቻችንን፣ የውስጥ ችግሮቻችንን በውይይት በድርድር መፍታት እንደምንችልና ለመፍታት እንደቆምን ለውጭው ማህበረሰብ ማሳወቅ አለብን። በሌላ መልኩ ደግሞ የእኛ ዲፕሎማቶች በዚህ ዙሪያ፣ በሰላም ዙሪያ የሚሰሩት፣ በምክክር ዙሪያ የሚሰሩት ባለሙያዎች፣ ኤሊቶች አሉ። በውጭው ሀገር ልምድ ያላቸው ኢትዮጵያውያን የውጭ ዜጎች አሉ። እነሱ ልምዶቻቸውን እንዲያካፍሉ አፈላልገን ወደ ሀገር ቤት መላክ አለብን። ስለዚህ በዚህ መልኩ አንደኛ promote ማድረግ ያለብን በተመደብንበት ቦታ አንዱ ተልእኮ አድርገን በ re-engagement ስትራቴጂያችን ያንን እንደ political capital መጠቀም አለብን። ችግሮቻችን በጦርነት ሳይሆን በሰላማዊ በድርድር እንደምንፈታ ለውጪው ዓለም ህብረተሰብ የማሳወቅ responsibility አለብን ብዬ አስባለሁ።
የኢትዮጵያ ሰላም፣ ኢትዮጵያ ኢኮኖሚ ለሌሎች አገሮች ትልቅ role አለው፣ በተለይ ለአፍሪካ ማለት ነው። ስለዚህ ኢትዮጵያ እንደዛ በልማቷም በሁሉም በሁለመናው ብሔራዊ ጥቅሟን አስከብራ እንድትኖር ይሄ በጣም ወሳኝና አስፈላጊ ነው ምክክሩ። ይሄንን እንግዲህ ከዲፕሎማሲ አንጻር ይሄ ጥሩ opportunity ነው ለዲፕሎማሲው። ምክንያቱም በተለያየ አይነት angle የሚያስበው በሚስማማውና አንድ ሊያመጣ የሚችል በአንድነት ሊስማሙበት በሚችሉት ጉዳዮች ላይ ተነጋግሮ ተስማምቶ የጋራ consensus የሚፈጥሩት ሁኔታ ስለሆነ ይሄ ደግሞ ውጭም ያስከብረናል። ይሄ የራሳችን ነው፣ በውስጣችን የምንሰራ ነው። ለሌላ ዓለምም በዚህ ደረጃ ትልቅ role model ትሆናለች ማለት ነው ሀገራችን። ስለዚህ ኢትዮጵያን በዚህ ደረጃ እንዲያዩ፣ በደረጃዋ እንዲገነዘቡ የማድረግ ስራ ከዚህ አንጻር መስራት አለብን። እኛ የያዝነውን ነገር የበለጠ ሊያግዙ የሚችሉ አካላትን ደግሞ እዚህ ላይ እንዲያግዙ የማድረግ የዲፕሎማሲ ስራ መስራት አለብን።
እንግዶቻችን ለነበረን ቆይታና ለሰጣችሁን ማብራሪያ በጣም አመሰግናለሁኝ።
እኛም እናመሰግናለን።